ሰላም ሰላም ውድ ቤተሰብ፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስና በቆንጆ ቪዲዮ ተመልሻለሁ። ዛሬ እንግዲህ ይህንን የመሰለ የምታዩትን ቆንጆ ዳቦ ይዤላችሁ መጥቻለሁ። ቪዲዮን በ like ጀምራላችሁ ቤተሰቦቼ። በመጀመሪያ እንግዲህ ትንሽ ለብ ያለ አንድ ኩባያ ወተት ነው የተጠቀምኩት ማለት ነው። ከዛ አንድ የሾርባ ማንኪያ የሚሆን እርሾ አድርጌበታለሁኝ። እንዲሁም ዘይትና አንድ ማንኪያ ደግሞ ስኳር አድርጌ ያለው ማለት ነው። ከዛ አንድ ላይ በደንብ አድርጌ እበጠብጠዋለሁ ማለት ነው። እንግዲህ አሁን እኛ ጋር በጣም ብርድ ነው ያለውና ሌላ ጊዜ እንደዚህ አቆየው ነበረ ኩፍ እንዲልልኝ ብዬ፣ ግን እርሾንም ትንሽ መጨመር ነበረብኝ። በጣም ቅዝቃዜ ስላለ ጊዜ ወስዶብኛል ትንሽ ማለት ነው። እና ዱቄቴን ነፍቼ እንግዲህ ለአንድ ኩባያ ወተት 2 ኩባያ የሚሆን ዱቄት ነው የተጠቀምኩት። ከዛ ቅመም አድርጌበታለሁኝ፣ baking powder አድርጌ፣ ጨው አድርጌበታለሁኝ። እዚህ ጋር አንድ ላይ እንግዲህ በደንብ እሽት አድርጌ ቆንጆ አድርጌ አቦክከዋለሁ ማለት ነው። እንግዲህ ቤተሰቦቼ፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ like ማድረግ እንዳትረሱ ለብዙ ሰው እንዲደርስ ማለት ነው። ነባር ቤተሰቦቼ ሁሌም ስለምታበረታቱኝ፣ like፣ share፣ comment ስለምትጽፉልኝ፣ ሁሌም ስለምትደግፉኝ፣ share ስለምታደርጉልኝ እጅግ በጣም አድርጌ ነው ማመሰግነው። አሁንም እንግዲህ ድጋፋችሁ አይለየኝ እላለሁኝ ቤተሰቦቼ። እዚህ ጋር እንግዲህ ትንሽ አፍጥኘዋለሁኝ። እንግዲህ ዳቧችን ቆንጆ ሆኖ እንዲወጣልን በደንብ አርገን ቆንጆ አርገን ማሸት አለብን ማለት ነው። እና በደንብ አርጌ ቆንጆ አርጌ እንደምታዩት ቆንጆ አርጌ በደንብ ነው ያሸሁት። ከዛ ዘይት እቀባውና ኩፍ እንዲል እንግዲህ እኔ ለአንድ ሰዓት ተኩል ነው የቆየሁት ማለት ነው። ሌላ ጊዜ እንደዚህ አላቆየውም፣ ቶሎ ነው ኩፍ የሚለው ሙቀት ሲሆን፣ ግን አሁን በጣም ቅዝቃዜ ነው ያለው። በጣም በጣም ስለሚቀዘቅዝ ቤት ውስጥ አንድ ሰዓት ተኩል የሚሆን ጊዜ ወስዶብኛል ማለት ነው ቤተሰቦቼ። ከዛ ዘይቱን እንደዚህ አድርጌ እንግዲህ ቀባሁና ከዛ በኋላ ከድኜ ትቼዋለሁ ማለት ነው። ከዛ በኋላ እንግዲህ ሊጣችን ኩፍ ብሏል። ሊጤ ኩፍ ሲል እኔ የተጠቀምኩት እንግዲህ mozzarella cheese እና ትንሽዬ oregano አርጌበት አንድ ላይ አደባልቄ ውስጡ ምከተው ነው ማለት ነው እኔ ያዘጋጀሁት እንግዲህ። እና ቸኮሌት ነው ማደርግበት ማለት ነው ውስጡ። እና እናንተ ደግሞ የምትፈልጉትን እንግዲህ አትክልትም ሆነ cheese ም ደስ ያላችሁን ነገር እንደዚሁም ደግሞ ብቻውን ባዶውንም ማድረግ ትችላላችሁ። እኔ ግን ልጆች እንደዚህ ስለሚወዱ፣ እንደዚህ ደስ ብሏቸው ስለሚበሉ ለዛ ብዬ ነው እንትን ያልኩት ማለት ነው። ሊጡ እንግዲህ በዚህ መልኩ ኮፍ ብሎልኛል ማለት ነው። እኔ እንግዲህ ሊጤ በጣም የላላ አይደለም ማለቴ የላላ ቀጥን አላረኩትም ሳቦካው ማለት ነው። እና እንግዲህ በዚህ መልኩ ልክ እንደ ማስቲካ ነው የሚሳበው ሊጣችን። በጣም ከተቦካ፣ ቆንጆ ሆኖ ከተቦካ የፈለግነውን ቅርጽ ብናስይዘው ይታዘዝልናል፣ ምንም አያስቸግርም ማለት ነው። እና በዚህ መልኩ እንግዲህ ጠፈጥፈውና ከዛ በኋላ ውስጡ cheese ኡንና oregano ደስ የሚል ሽታ ነው የሚሰጠው ማለት ነው። እና ደስ የሚል ጣዕም አለው። እንደዚህ እያደረኩኝ አድቦልቡዬ መጀመሪያ እንደዚህ ከድነውና ከዛ በኋላ አድቦለብለዋለሁ ማለት ነው። እና ለልጆች እንግዲህ ደስ ብሏቸው ነው የሚመገቡት እንደዚህ። እና ቆንጆ ነው። አሰራሩም ደግሞ ቀላል ስለሆነ በዚህ መልኩ ሰርታችሁ ብትሞክሩት በጣም ትወዱታላችሁ ቤተሰቦቼ። ከዛ እንግዲህ በደንብ አድርጌ እንደዚህ ክድን አረጓለሁ እንዳይከፈት ማለት ነው። ዘጋዋለሁኝ እንደዚህ አድርጌ ሁሉንም እንግዲህ በዚህ መልኩ እደረድረዋለሁኝ እያድቦለበልኩ ማለት ነው። እንግዲህ ግማሽ በግማሽ ነው ያደረኩትኝ እኔ ማለት ነው። ግማሹን የቺዙን ግማሹን ደግሞ የቸኮላታውን አድርጌበታለሁ ማለት ነው። ውስጡ ቸኮሌት አድርጌበታለሁኝ። ከዛ በዚህ መልኩ እንግዲህ እየዘጋሁኝ እንደዚህ እንዳይከፈት አድርጌ በደንብ አድርጌ አድቦለቡለዋለሁኝ ማለት ነው።
አሁን ደግሞ ይኸው የምታዩት እንግዲህ የቸኮሌቱ ነው። ይሄ ኑቴላ ቸኮሌት ነው። እንደዚህ አርጌ ከርነዋለሁ እሱንም። እንግዲህ ከኋላ የልጆች ድምጽ ትንሽ አለ። የሚረብሻችሁ ከሆነ ቤተሰቦቼ በጣም ይቅርታ ጠይቃለሁኝ። ያው ቪዲዮውን ሰርቼ ከጨረስኩኝ በኋላ ስለሆነ ድምጽ ማስገባው እንግዲህ ትንሽ ድምጽ እንትን ካለ ማለት ነው። በዚህ መልኩ እንግዲህ ቆንጆ አርጌ ሁሉንም ደረደርኩትኝ ማለት ነው። ከዛ ኩፍ እንዲል እተወዋለሁኝ ማለት ነው። አሁን እንግዲህ በደንብ ኩፍ ብሎ ተነስቶልኛል። እዚህ ጋር እንግዲህ እንቁላል የእንትኑን part ብቻ ነው፣ ቢጫውን part ብቻ እንትን አርጌበታለሁኝ፣ አቸቶ አርጌበት ሽታው በጣም ቆንጆ እንዲሆን ማለት ነው። አለበለዚያ የእንቁላሉ ሽታ ስለሚሆን ማለት ነው። እና ከለሩም በጣም ቆንጆ ነው የሚያደርግልን፣ በጣም የሚያምር ነው የሚሆነው። እና በዚህ አርጌ እንግዲህ ሁሉንም እቀባዋለሁ ማለት ነው። ያው ዘይትን መቀባት እንችላለን፣ ግን more እንቁላሉ በጣም ነው የሚያሳምረው። ከለሩን ተጋግሮ ሲወጣ ታዩታላችሁ ማለት ነው። እና እንግዲህ እንደዚህ አድርጌ ኩፍ እስኪል ትንሽ አቆይቼዋለሁ። ከዛ በኋላ ኩፍ ካለ በኋላ ነው ማለት ነው እንደዚህ አድርጌ ሁሉንም ቀስ እያልኩኝ እቀባዋለሁ ማለት ነው ቤተሰቦቼ። ከዛ በኋላ እንግዲህ እናንተ ከፈለጋችሁ ሰሊጥ፣ ከፈለጋችሁ ጥቁር አዝሙድም ማድረግ ይቻላል። እኔ የተጠቀምኩት እንግዲህ ሰሊጥ ነው። ሰሊጡን ሁሉም ላይ እቀባዋለሁ። ሰሊጡ እንግዲህ ስንነሰንሰው ምንም አያስቸግርም፣ እንቁላሉ ስላለ ራሱ ያዝ ያዝ ነው የሚያደርገው ስንነሰንስበት ማለት ነው። እና በዚህ መልኩ ሁሉንም አዳርሼ እነሰንስበታለሁኝ። እውነት ለመናገር በጣም ቆንጆ፣ በጣም ነው የሚጣፍጠው። ልጆችም ደስ ብሏቸው ነው የሚወዱት የሚመገቡት ማለት ነው። ለመክሰስ ይሆናል እንግዲህ፣ ቁርስ ሰዓትም ይሆናል። እናንተ የፈለጋችሁትን ነገር ውስጡ ጨምራችሁ እንደዚህ ስርት አድርጋችሁ ብታቀርቡ ለቤተሰባችሁ ደስ ነው የሚላቸው ማለት ነው። እና በዚህ መልኩ እንግዲህ እንደዚህ ከዛ ፍርን ውስጥ ከተዋለሁኝ ቤተሰቦቼ። እንግዲህ ቆንጆ ሆኖ ደርሶልኛል፣ ወጥቷል። ይኸው እንደምታዩት እዩት እንዴት እንደሚያምር፣ በጣም በጣም ቆንጆ ነበረ። በጣም ነበረ የሚጣፍጠው። የቅመሙም በጣም ነበረ ደስ የሚለው ቃናው ማለት ነው። እና እኛ በጣም ወደነው እንግዲህ የተመገብነው ነው ቤተሰቦቼ። እናንተም በየቤታችሁ ሰርታችሁ እንድትመገቡ እጋብዛችኋለሁ። የዛሬ ቪዲዮ ይሄንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁኝ። በቀጣይ በሌላ በቆንጆ አዲስ ቪዲዮ እስከምንገናኝ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እንዲሁም ደግሞ ነባር ቤተሰቦቼ ሁልጊዜም ሀሳብ አስተያየት ስለምሰጡኝ እንዲሁም ደግሞ share ስለምታደርጉልኝ በጣም አድርጌ ነው የማመሰግነው። አሁንም ደግሞ ድጋፋችሁ እንዳይለየኝ እላለሁ ቤተሰቦቼ። እስከዛ ስለተከታተላችሁኝ አመሰግናለሁ። Bye bye።